ሰላም ጤና ይስጥልን ውድ የተከበራችሁ ተመልካቾቼ፣ በያላችሁበት ዓለም ዳርቻ ሰላሙን ሁሉ ተመኘው። እንዴት ናችሁልኝ? እኔ ያለው እግዚአብሔር ይመስገን። ለመጀመሪያም ጊዜ ወደ እኔ ቻናል የመጣችሁ እንኳን ደህና መጣችሁ። ዛሬ ደግሞ ምሳ በቤቴ ምን ይመስላል የሚለውን እናያለን። ለብ ለብ ጎረድ ጎረድ እሰራለሁኝ። ከዚህ በፊት አቃጠለኝን ሰርቻለሁ፣ ብዙዎቻችሁ ወዳችሁታል። ዛሬ ደግሞ ጎረድ ጎረድ ለብ ለብ ነው የምንሰራው። እንዲሁም ደግሞ አብሬ ያቀረብኳቸውን ምግቦች ከዚህ በኋላ ጾምም ሊገባ አይደል፣ በጾም ሰዓት አብረን እንሰራለን። በጣም የሚጣፍጥ ምግብ ነው። አዲሶች ከወደዳችሁት እንዲሁም ደግሞ ነባሮች ከወደዳችሁት ቪዲዮን like ማድረጋችሁን አትርሱ። እንዲሁም ደግሞ share በማድረግ ሌሎች ሰዎች ጋር ብታደርሱልኝ እጅግ በጣም ደስ ይለኛል። አብራችሁ ላላችሁ ምስጋናዬ እጅግ የላቀ ነው። በጣም አመሰግናለሁ ለምታበረታቱኝ። አሁንም አብሮነታችሁ አይለየኝ እላለሁኝ። የተጠቀምኩት የሽንጥ ስጋ ነው። ካገኛችሁ፣ ካላገኛችሁ ግን ማንኛውም አይነት መጠቀም ይቻላል። መጀመሪያ ነጭ ነጭ part ኡን አወጣዋለሁኝ። ከዛ በኋላ ሁሉንም እኩል ነው የምቆርጠው፣ አንዱ ትንሽ አንዱ ትልቅ እንዳይሆን። የሽንጥ ስጋ ያው እንደሚታወቀው ለስለስ ያለ ነው፣ በጣም ጠንካራ አይደለም አፍ ላይ። ለዛ ነው ይህንን የመረጥኩት። ግን የፍየል መጠቀም ትችላላችሁ። እንዲሁም ደግሞ ሌላም እናንተ የምትወዱትን አይነት የስጋ መጠቀም ትችላላችሁ። በዚህ መልኩ ካጸዳሁት በኋላ፣ ሙሉ ለሙሉ ነጩን ካጸዳሁት በኋላ እንግዲህ ወደ ቅመማው ነው የምንሄደው። የዚህን ያህል በቂ ነው። እንደዚህ አዘጋጅቻለሁ። እንግዲህ አሁን ወደ ቅመማው ነው የምንሄደው። ጎረድ ጎረድ በብዛት ብዙ ጊዜ አይቀመምም፣ ግን ቀምመን ደግሞ ስንመገበው በጣም የሚጣፍጥ ነው። እዚህ ጋር ግማሽ የሻይ ማንኪያ ኮረሪማ፣ ግማሽ የሻይ ማንኪያ ሚጥሚጣ አረግና በደንብ አርጌ ይህንን አሸዋለሁኝ። እዚህ ጋር ጨው አልጨምርም፣ ውሃ እንዳይተፋብኝ። በደንብ በዚህ መልኩ ካሸሁት በኋላ ሌላው ነገር ቅቤ ነው የምጨምረው። ግማሽ የሾርባ ማንኪያ ቅቤ፣ ያልቀለጠ ቅቤ ጨምራለሁኝ። ይህንን በደንብ አርጌ አሽቼው ወደ ጎን አስቀምጠዋለሁ። ፍሪጅ ውስጥ አልከተውም፣ ያው ቅዝቃዜ ስላለ እኛ ጋር። ግን ቅዝቃዜ ከሌለ ፍሪጅ ውስጥ ብታስቀምጡት more ተመራጭ ይሆናል። ይህን ይመስላል። ከ30 ደቂቃ በኋላ ተመልሼ መጥቻለሁኝ። እዚህ ጋር ግማሽ የሾርባ ማንኪያ ቅቤ ጨምራለሁ። ትንሽ ኮረሪማ እንዲሁም ሚጥሚጣ። ይሄን በደንብ አቀላቅለዋለሁ። ጨው የምጨምረው ስጋውን ከጨመርኩኝ በኋላ አይቼ ነው። ምክንያቱም ሚጥሚጣው በደንብ ጨው አለው፣ እንዳይበዛበትና ምግባችንን ጣዕሙን እንዳያጠፋ። አሽቼ ያስቀመጥኩትን ስጋ እጨምራለሁኝ። እሳቱን በጣም ዝቅተኛ የመጨረሻው flame ላይ አድርጌ ነው የከፈትኩት። እንደነገርኳችሁ ጎረድ ጎረድ ለብ ለብ ነው የምሰራው። ግን ለብ ለቡን የማትፈልጉት ከሆነ ቅቤውን ሞቅ ካረጋችሁ በኋላ ለብ ለቡን መስራት ትችላላችሁ። ያው ይሄን ይመስላል። እንደዚህ ወጣ ገባ ብሏል። ይሄንን ወደ ማቀርብበት ላይ አደርገዋለሁ። ይሄን ይመስላል። አንድ ደግሞ ልድገምላችሁ። እሱም ደግሞ ክትፎ ያው ብዙ ጊዜ ሰርቻለሁኝ። አንድ ላይ ላሳያችሁ ያላያችሁ ሰዎች ካላችሁ ኮሮሪማ፣ ሚጥሚጣ፣ ጨው፣ ቅቤ ካረኩኝ በኋላ ዛሬ ጥሬ ክትፎ ነው የምሰራው። ልክ ቅቤው ከቀለጠልኝ በኋላ እሳቱን አጥፍቼ እንግዲህ በእጄ በዚህ መልኩ በደንብ አድርጌ አሸዋለሁኝ። ይሄንን ይመስላል። አሁን ደግሞ ወደ ገበታ እንሄድና ምን እንደሚመስል አብሬ ምን እንዳቀረብኩኝ እናያለን። ተመልካቾቼ ወደ ገበታ መጥቻለሁኝ። እንግዲህ አብሬ ያቀረብኩት ጥቅል ጎመን ከካሮትና ከድንች ጋር እንዲሁም ደግሞ የአተር ቀይ ወጥ ዶሮ ዶሮ የሚል ነው። ቆስጣ አለ። ከጎኑ ደግሞ ቢጫው ምስር ነው የሰራሁት በቀይ ወጥ አስመስዬ። በጣም ነው የሚጣፍጠው።
ሞክሩት። እንደዚህ ስጋን ከአትክልት ጋር ደግሞ አድርገን ስንበላው more benefit አለው አይደል? ለሰውነታችንም ጠቃሚ ነው። የዛሬ ቪዲዮዬ እንግዲህ ይሄንን ይመስላል። በዚህ መልክ አቅርቤዋለሁ። በጣም ነው የሚያምረው፣ በጣም ነው የሚጣፍጠው። እኛ ወደን የተመገብነው ነው። እናንተም ደግሞ ሰርታችሁ ሞክሩት ነው የምለው። እውነቱን ለመናገር ጎረድ ጎረዱ በጣም ነው የሚጣፍጠው። እንደዚህ ቀምማችሁ ሞክሩት። እንግዲህ ከፊታችን ትልቁ የአብይ ጾም እየደረሰ ነው። ከቤተሰብ ጋር እንደዚህ ሰብሰብ ብሎ አንድ ላይ ለመብላት የሚሆን የምግብ አይነት ነው ዛሬ ያሳየኋችሁ። እንደምትወዱት ተስፋ አደርጋለሁ። Like ማድረጋችሁን አትርሱ። አዲሶች subscribe ማድረጋችሁን አትርሱ። በሌላ በአዲስ ስራ እስከምንገናኝ ለዛሬ እዚህ ጋር በቃ። በያላችሁበት ዓለም ዳርቻ ሰላም ሆኑልኝ። መልካም ቀን። Bye bye።